ለጊዜው ያለን አቋም ዲኤንኤውን አለመመርመር ነው ማለት ነው።
የሀገሬ ሰው ሲተርት እንዲህ ይላል፣ ጅብ ከሄደ ውሻ ጮኸ። አሁን እዮሃ ሚዲያ ላይ ቀርባ የነበረችው የብሩክና ሚኪ እናት ጉዳዩ የእግር እሳት እንደሚሆንባት በውስጥ የተለያዩ ግለሰብ በቅርብ እናቃታለን የሚሉ መረጃዎቹን እያደረሱን ይገኛሉ። ብሩክና ሚኪ በጋራ በከፈቱት የዩቲዩብ ቻናል እነሱም በግላቸው ወደ ሚዲያ በመምጣት ብሩክ ስለ ዲኤንኤው ምርመራ ጠቅለል ባለመልኩ መልስን ሰጥቷል። አሁን ባለንበት አቋም ከእናታችን ጋር ዲኤንኤ ምርመራ ማድረግ አንፈልግም ሲል ስለ ጉዳዩ ጠቅለል አድርጎ ተናግሯል። ይህንን ነገር ብዙ ደጋግ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችን ስለ ጉዳዩ ሲተነብዩ ነበረ። ይቺ እናት የምትፈልገው ታዋቂዎቹን ትላልቆቹን YouTuber ነው። እሷ እነዚህን አትፈልግም። ስለዚህ ጥቅመኛ ነች፣ ሌላም ነገር ነው የምትፈልገው። ስለዚህም እናንተ በፍጹም ዲኤንኤ ምርመራ እንዳታረጉ፣ እንደዚህ አይነት እናት ለእናንተ እናት አትሆናችሁም። የምታሳዩትን ታሪኮች የምታሳዩትን ፎቶዎች እያየች ያላመነች እናት በጤናው አይደለችም፣ ትቅርባችሁ ሲሉ ብዙዎች አስቀድመው ተናግረው ነበር። ከዚህ ጋርም በማያያዝ ለእነዚህ ወንድሞቻችን ከጎን በመቆም እነዚህንም ታዋቂ እናረጋቸዋለን፣ እነዛን ታዋቂዎች እንደፈለገቻቸው እነዚህንም ታዋቂ አድርገን እንድትቆጭ እናረጋታለን በማለት ብሩክና ሚኪ ወደ ሚዲያ እንዲመጡ በማድረግ ብዙ ርብርብ ተደርጎ አሁን ላይ ጥሩ ቦታ እየደረሱ ይገኛሉ። በዩቲዩብም ብዙ ቤተሰብ አፍርተዋል፣ በቲክቶክም እንደዛው። ከዚህ ጋር በተያያዘ ከነዚህ ቤተሰቦች ጋር በተጠቃለለ መልኩ ደግሞ እዮሃ ሚዲያ ከቀረበች በኋላ ሄለን የምትባለው የብሩክና ሚኪ እናት የነበረችው ግለሰብ ስላለችበት ነገር እንዲሁም እሷም ስለምታስበው ነገር በውስጥ አንዳንድ የተላኩልኝ ወሳኝ መረጃዎች ደርሰውኛል። በተለይም በእዮሃ ሚዲያ ቀርባ የነበረው የልጆቹ እናት የነበረችው ግለሰብ እንደው አሁን ያለችበት ነገር ምንድን ነው እያለ ብዙ ሰው እየጠየቀ ይገኛል። በተለይም ብሩክ አሁን ላይ ዲኤንኤ ምርመራ እንደማያደርጉ ገልጾ ከተናገረ በኋላ አጠቃላይ እነዚህ ግለሰቦች ስለነበሩበት ነገር ጠቅለል ባለ መልኩ ካገኘኋቸው በውስጥም ከተላኩልኝ መረጃዎች በማጣቀስ በዝርዝር አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት ጠየቅን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናመራለን። እንግዲህ በብሩክና ሚኪ ጉዳይ ያልተነጋገረ ኢትዮጵያን ኤርትራውያን የለም። ጉዳዩ ላይ ብዙዎች በመረባረብ እነዚህንም ታዋቂ እናረጋቸዋለን በማለት ብዙ ሰው ፍቅር ሲያሳያቸው ተመልክተናል። እንግዲህ ብሩክ ለሶስተኛ ጊዜ በዩቲዩብ ቻናላቸው ቪዲዮ ለቋል ማለት ነው። ታዲያ ሚኪን እያየነው አይደለም። ስለዚህ አስመልክቶ ጠቅለል ባለመልኩ ሚኪ የሚዲያ ሰው አይደለም፣ ትንሽ አሁን ሚዲያም ላይ መምጣት አይፈልግም ሲል ተናግሯል ማለት ነው። ሚኪ ማለት የብሩክ ታናሽ ወንድም ነው። በዛም ቪዲዮ ላይ አንገቱን ስብር አድርጎ የተመለከትነው የሚያሳዝነው ልጅ ማለት ነው። ታዲያ እንግዲህ ለሚዲያም በደንብ መምጣት ስለማይፈልግ የሚዲያም ሰው ስላልሆነ አሁን ላይ እኔ ነኝ የምመጣው ነው ያለው። ግን አንድ ላይ እንደሆኑ በአንድ ላይም እንዳሉ ገልጾ ተናግሯል ማለት ነው። እንግዲህ ጠቅለል ባለ መልኩ አበይት ነጥቦች ካነሳው መካከል ብሩክ ስለ ዲኤንኤው ምርመራ በስፋት ተናግሯል። ዲኤንኤ ምርመራ ከእንግዲህ እንደማይኖር ገልጾ ተናግሯል። በተለይ እስካሁን ባለንበት አቋማችን ብዙ ነገራችን ላይ አሁን ወደ ራሳችን መመለስ እንፈልጋለን። ታናሽ ወንድሜም በጉዳዩ ተጎድቶ ስለነበረ የራሱን ጊዜ ይፈልግ ነበር። በስተመጨረሻም አሁን የደረስንበት ድምዳሜ አሁን ላይ ዲኤንኤ ምርመራ እንደማንፈልግ ነው ሲል ነበረ። ታዲያ ይህንን ውሳኔያቸውን ብዙ ሰው አስቀድሞ ሲናገር ነበር። እናት ያ ሁሉ መረጃ እያየች እነዚህን የመሰሉ ልጆች ደርሰውላት እንዴት ነው ደንግጣ የማታቅፋቸው? እንዴት ነው የማትደሰተው? ምን ፈልጋ ነው ይሄ ሁሉ መረጃ እያየች ዲኤንኤ ብላ የምትናገረው? ይህ የሚያሳየው ልጆቹን አለመፈለጓ ነው። ስለዚህ ይቺ ግለሰብ ምንም እናታቸው ልትሆን አትችልም። እናንተም ይቺን ግለሰብ ልትረሷት ይገባል፣ ዲኤንኤም አያስፈልግም እያለ ብዙ ሰው ሲናገራቸው ነበር። በጣም ብዙ ሰው ደግሞ ሌላ ካደነቃቸው ዋነኛ ጉዳይ ምን ነበረ? በጣም የልጆቹ ስርዓት፣ ትዕግስታቸው የሚደነቅ ነው። እዮሃ ሚዲያ ላይ ቀርቦ በነበረበት ሰዓት ያ ሁሉ ፎቶዎቿን ያ ሁሉ ነገሮቿን እያሳዩት እሷ ሳታምን ቀርታ እነሱ ደግሞ በትዕግስት የተቀመጡበት ፕሮግራሙ እስኪያልቅበት የሆነበት ሁኔታ ራሱ የሚያስደንቅ ነው። ልጆቹ እጅግ የተባረኩ ናቸው በማለት ስለ ጉዳዩ ብዙ ሰው ሲያደንቃቸው ነበር። እውነት ነው። ፕሮግራሙ ላይ አንገታቸውን እየደፋ በተለይ ሚኪ በሚያሳዝን ሁኔታ ውስጡ እያተናደደን ቢሆን ያለውን ነገር ምንም አይነት ነገር ሳያቋርጥ እዛው ሚዲያ ላይ ፕሮግራሙ እስኪያልቅ ተመልክተናል። ብዙ ሰው በዚህ ሁኔታ ሲደናገጥ የራሱን ሀሳብ አስተያየትም ሲሰጥ ነበር። እኔ ብሆን ጥዬ ነው የምወጣው፣ እንኳን ዲኤንኤ ብላኝ ሌላ ነገር ተናግሬ ሁሉ ወጣ ነበር እያለ ብዙ ሰው ሀሳብ አስተያየት አድርሷል። ጠቅለል ባለመልኩ ግን አሁን ላይ የዲኤንኤ ምርመራ እንደማይኖር ብሩክ ስለ ጉዳዩ ተናግሯል ማለት ነው፣ ወንድሙንም በመወከል። ታዲያ ከዚህ ጋር በተያያዘ በውስጥም የተለያዩ መረጃዎች እንጠየቅ ነበረ። ይቺ ግለሰብ ከሚዲያው በኋላስ ምን አለች? አሁን እኮ የእግር እሳት ይሆንባታል፣ አሁን እኮ ያንገበግባታል። በተለይ የህዝቡ ፍቅር፣ እነዚህ ሰዎች ደግሞ በአንዴ እንደነ ኢዮብ እሷ እንደፈለገቻቸው ዩቲዩበሮች ሰው በአንዴ ፍቅር እየሰጠ ወደ ትልቅ ቦታ እየወሰዳቸው ነው። ይህንም ስትመለከትስ ምን ትላለች እያለ ብዙ ሰው በእሷ በኩል ያለውን ነገር ለመስማት ይሞክር ነበር። ታዲያ ከዚህ ጋር በተያያዘ በውስጥ የተላኩልኝ መረጃዎች እሷን የሚያውቋት ግለሰብ ምንድን ያሉት፣ ይቺ ግለሰብ በጤናው አይደለም እንደዚህ የምትሆነው፣ እኛ እስከምናውቃት ድረስ አረብ ሀገርም እያለን ልጆች እንዳሏት ደጋግማ ትናገር ነበር። እሷ ግን ልጆች እያለች እስካሁን ድረስ አይምሯ ላይ የምትስለው ዩቲዩበሮቹን ነው። ስለዚህ በአንዴ ሳታስበው ደግሞ እነዚህ ናቸው ልጆች ስትባል እንግዲህ አይምሯ መቀበል ራሱ ሳይችል የቀረ ይመስላል። እንዲሁም እሷ ስነ ልቦና ሐኪም ራሱ የሚያስፈልጋት ይመስላል። አሁንም ቢሆን በቃ still እነዛ ልጆቿ እንደሆኑ እያደረገች ነው እያሰበች ያለችው ብለው ነው የነገሩኝ። እንግዲህ እኔ በዚህን ያህል ደረጃ አይምሯ ላይ እንግዲህ በእርግጥ ከባድ ነው ያለው ነገር። እሷ ከበፊትም ጀምሮ ቪዲዮ ሲለቁ እንደ ልጆቿ እያሰበቻቸው እያሰበቻቸው መታ ከሆነ አሁን በቶሎ ከዛ ነገር ለመውጣት ይከብዳል ማለት ነው። እንግዲህ አሁን ብዙዎችም እያሉ ያሉት እሷ ስነ ልቦና ሐኪም ነው የሚያስፈልጋት፣ በጤኗም አይመስለኝም እንዲሆነችው፣ እነዚህን የመሰሉ ልጆች አግኝታ ሁሉ ምንም አይነት ነገር አሁንም ቢሆን እነዛ ልጆቿ እንደሆኑ ነበረ አድርጋ የምታስበው። Still በነ ብሩክና ሚኪ ዲኤንኤውን እሷም ትፈልገዋለች ነው ያሉት። በዚህ በኩል ደግሞ ልጆቹ አሁን ላይ የቆረጡ ይመስላል፣ ዲኤንኤም እንደማይመረመሩ ገልጸው ተናግረዋል። ምናልባት አሁን ከዚህ በኋላ በጣም የሚጸጽታት ብለው በውስጥ ያደረሱኝ በደንብ ታዋቂ እየሆኑ ሲመጡ፣ በዩቲዩብ በደንብ መስራት ሲጀምሩ፣ እንደነ ዮባ መሆን ሲጀምሩ ይቺ ግለሰብ እውነትም ገንዘብን target አድርጋ መታ ከሆነ፣ እነዛን ታዋቂ ሰዎች ትፈልግ ከሆነ፣ እነዚህ ደግሞ አሁን በተራዋ የራሷ የወለደቻቸው ልጆች ታዋቂ መሆን ሲጀምሩ ድጋሜ መምጣቱ አይቀርም። ያኔ ነው የእግር እሳት የሚሆንባት በማለት ጭምር ነው በውስጥ መረጃውን ያደረሱኝ። አሁንም ቢሆን እሷ እንግዲህ እናትየው ዲኤንኤው ቢመረመርልኝ ደስ ይለኝ ነበር እያለች ነው እየተናገረች የሚገኘው ብለው ነው ስላለው ነገር ጠቅለል አድርገው መረጃውን ያደረሱኝ ማለት ነው። ከዚህ ጋር እንግዲህ በእሷም በኩል ሆነው አንዳንድ ሰዎች በአረብ ሀገር ብዙ ዓመት ሲቆይ ከጤና ጋር የተለያዩ የስነ ልቦና ችግሮች ያጋጥማሉ። ይቺ ግለሰብ ምናልባት የስነ ልቦና ባለሙያ ቢያት ጥሩ ነው፣ በጤኗ በፍጹም እንደዚህ አትሆንም እያሉ በፊት የሚያውቋት ሰዎች ስለ ልጆቿ ትነግረን ነበር እና በጤኗም አትመስለንም እንደዚህ የምትሆነው እያሉ ሲናገሩ፣ ሌሎች ደግሞ ኧረ በጤኗ ነው እንደዚህ የምትሆነው፣ እነዛ እኮ ገና ሲመጡ ዲኤንኤ እንኳን ብላ ምርመራ ሀሳብ አላመጣችም፣ እነዛ ልጆቿ ቢሆኑ ልጆቿ ናቸው ራሱ ቢባል እቅፍ አድርጋ ነበር የምትስመው። እስቲ ተመልከቱ፣ ከነዛ ጋር እኮ የምትሆነው ነገር ለነዚህ አንድም ነገር አላሳየችምም ሲሉን ነበረ። እውነት ነው። እነ ኢዮብን ስታገኝ የነበራት ደስታ የነበራት ስሜት በጣም የተለየ ነበር። እነዚህን እንኳን ስታገኝ እንደዚህ አይነት ነገር አላሳየችም። እንደውም እዮሃ ሚዲያ ላይ አቅራቢው ፕሮግራም አቅራቢው በጉዳዩ ተገርሞ ነው እስቲ እነዚህ ልጆችሽ ናቸው እቀፊያቸው እያለ የተለያዩ ነገሮችን ሲነግራት የነበረው። እና ግን በጠቅላላው ግን ብዙዎች ያደረሱኝ ነገር አይምሮዋ አንዴ ይህች ግለሰብ ላይ ሞላው እስካሁንም በሚዲያ በየጊዜው እያየቻቸው እነዚህ ልጆቿ እንደሆነ አይምሯ በቃ አንዴ ወደ ውስጥ አሳመና ቀርታለች። ስለዚህ ከዚህ mood ራሱ ለመውጣት ለእሷ በጣም ከባድ ነው የሚሆንባት እያሉ ነው እንግዲህ ጠቅለል ባለመልኩ ስለ ጉዳዩ ሲነግሩኝ የነበረው ማለት ነው። እንግዲህ ብሩክና ሚኪ አሁንም በሚዲያው በሰፊው እንደሚመጡ ደጋግመው እየተናገሩ ይገኛሉ ማለት ነው። ከዚህ በኋላ ያሉት ነገሮች ወደ ራሳቸው ስራ አተኩረው የራሳቸውን ነገር በደንብ እንትን እንዲበረታቱ እየሆኑ የራሳቸውን ስራ ለማስፋትም አስበዋል ማለት ነው። ማስታወቂያ ማሰራት የሚፈልጉ ሰዎች ካሉ ማስታወቂያ እንዲያሰሯቸውም ብሩክ ጠቅለል ባለመልኩ ገለጻውን ተናግሯል ማለት ነው። ስለ ቤተሰባዊ ጉዳይ ከእናታቸው ጋር ስላለው ጉዳይ ግን እዚህ ላይ ማቆምና እዚህ ላይ መዝጋት ፈልጓል አሁን ባለበት ነገር ማለት ነው። ከዚህ በኋላ ስለ ዲኤንኤ ምርመራ ማውራትም አይፈልግም። ጉዳዩን ፋይሉም እንደዘጋው ነው ጠቅለል አድርገው ያሳወቁት ማለት ነው። ስለዚህ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችን አሁንም በፍቅር አለንላችሁ ልንላቸው ይገባል። ከጎናቸው ልንሆን ይገባል። ልናበረታታቸው ይገባል። ማስታወቂያ የምታሰሩ ድርጅቶችም እነዚህ መልካም ልጆች ማስታወቂያ በማሰራት እነሱንም መደገፍ ልናበረታታ፣ እናንተም ድርጅታችሁን በደንብ ልታስተዋውቁ ጥሩ እድል ይፈጥርላችኋል ብዬ አስባለሁ ማለት ነው። በጠቅላላው ዛሬ ይዤላችሁ የመጣሁት ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።